ተወዳዳሪነት፣ ምቾትና ጽዱ ከተማን እውን ማድረግ አዲስ አበባ ከተማ ያስጀመረችው የኮሪደርና መልሶ ማልማት መዳረሻ ግቡ ነው። እነዚህ የኮሪደርና መልሶ ማልማት ስራዎች እድሜያቸው በስሌት ቀመር ውስጥ ሲገባ አጭር ቢሆንም ውጤታቸው ሰፊና ታላቅ መሆናቸውም ታይቷል። ላብነትም አንድ ብሎ የጀመረው የኮሪደር ልማት ጽዱና ምቾትን ለነዋሪው አበርክቷል። በተለይ ደግሞ ማረፊያ ስፍራዎቹና በዓላትንና የእረፍት ጊዜያትን ለማሳለፍ ሁነኛ አማራጭ መሆንም ጀምረዋል።
በጣም ደስ ይላል። እንደዚህ አይምሮህን ያድስልሃል እና ዝም ብለህ ወጥተህ መዝናናት ምን የግድ ገንዘብ ማውጣት የለብህም እኮ ለመዝናናት። እንደዚህም ነገር ደስ ይላልና ቆንጆ ነው።
በጣም ነው ደስ የሚለው። ያው ለበዓል ለማዝናናት ምናምን ነበረ የመጣ ነው። በጣም ነው ደስ ያለኝ እንደዚህ ማግኘቴ፣ ያምራል በጣም።
አይ እየተዝናናሁ።
በምንድን ነው የምትዝናኘው?
ወንዝ።
ወንዝ ነው። Wow!
እኮ ውሃ እኮ ነው።
እውነትም ራስን የምትዝናናበት፣ ራስን ደስ ብሎ የሆነ መጥተህ refresh አድርገህ መሄድ ራሱ ትልቅ ነገር ነው እና ሌላ ሀገር የምናየው በራሳችን ሀገራችን ላይ ማየት፣ እንደዚህ ጸዳ ባለ ቦታ ተዝናንተህ ራስን አናፍሰህ መሄድ፣ አይምሮን የምትጨናነቀውን ነገሮችን አቃለህ ትገባለህ።
በጣም ደስ ያለኝ በእውነት እንደዚህ በፊት የነበረን ከዛሬ 10 ዓመት ከዛሬ 5 ዓመት በፊት ያሉ ለውጦች ስናየው እና አሁን ያየሁት እኔ ለእኔ ልዩ ነው በጣም።
በጣም ደስ የሚሉ ነገሮች አይቻለሁ። ፏፏቴዎችም አሉ እና ደግሞ ሌላ ቦታዎችም ሄጄ አይቻለሁ። በጣም ደስ ይላል። በጣም ነው ደስ የሚለው። በቃ ሁሉም ነገር ደስ ይላል።
ደስ የሚሉ ነገሮች ናቸው። ያለው ነገር ያምራል። ሜክሲኮም ስንሄድ ያምራል። ወደ ፒያሳም ስንወጣ የሰራው ነገር everything ሁሉ ነገር ያማረ ነው።
በእነዚህ ስፍራዎች ላይ ቅኝት ያደረገው አዲስ ሚዲያ ኔትወርክ ከከተማዋ ነዋሪዎች ውጪ ስፍራዎቹን ለመመልከት ከተለያዩ የሀገሪቱ ክፍል የመጡትንም አግኝቷል።
እኔ የድሬዳዋ ልጅ ነኝ እና እዚህ እንግድነት መጥቼ ነው አየዋለሁ ብዬ ነው የወጣሁት። በጣም ደስ ብሎኝ አሪፍ ነው። ፎቶ ተነሳስቼ ምናምን ብዬ ወደ ቤት እየሄድኩ ነው። ያው አመት በዓል እስቲ እንየው ብለን ብለን ወጣ አልን። ስናየው ደግሞ በጣም አሪፍ ነው። በጣም የሚመች ነው። በጣም ቆንጆ ነው። ውሃው ያው መዝናኛ ነው፣ የተዝናኑበት ነው። ያው እኛም ገብተን ተዝናንተን ነው የወጣ ነው። በጣም ደስ ይላል። በጣም አሪፍ ነው።
እኔ የጅማ ልጅ ነኝ። ያው ሜክሲኮ አካባቢ የመጣሁት እዚህ አካባቢ ፎቶ ለመነሳት ነው የመጣሁት እና ድባቡ ያምራል፣ በጣም ደስ ይላል እና በዓሉም በጣም ደስ ይላል።
ከሀዋሳ ነው የመጣሁት፣ የሲዳማ ልጅ ነኝ ማለት ነው። አዲስ አበባ በጣም ደስ ትላለች፣ በጣም ውብ ሆናለች። በተለይ በተለይ መዝናኛዎች ቦታ በጣም ነው የበዛው፣ እየተስፋፋ ነው መጣው።
አሁን የኮሪደርና መልሶ ማልማት ስራዎቹ የፈጠሩላቸው አማራጮች ከመምጣታቸው በፊት በዓልንም ይሁን የእረፍት ጊዜያቸውን በዚህ አስደሳች ሁኔታ ለማሳለፍ ይቸገሩ ነበር ነዋሪዎቹ ሲገልጹ። ከተማዋ በአጭር ጊዜ ውስጥ ይህን ለሰው ልጅ አስፈላጊ የሆነን ስፍራ እውን ማድረጓም ትርጉሙ ከተዝናኖት በላይ ነው የሚሉም ናቸው። እናም አዲስ አበባ በዚህ ፍጥነት ልማት ከቻለች መዳረሻዋ ግልጽ ነው።
አዲስ አበባ ባደጉት ሀገሮች ተርታ ተሰልፋ ትገኛለች ብዬ ነው ማስበው።
እንግዲህ ወደፊትም ኢትዮጵያችን ልዩ ትሆናለች ብዬ እጠብቃለሁ፣ አስባለሁ።
ትኩረት ሰጥተን ሁላችንም የራሳችን ድርሻ ከተወጣን በእውነት ካደጉት ሀገራት ከአፍሪካ አልፎም ከዓለም ልንደርስ እንችላለን።
አሁን ላይ እየተተገበሩ የሚገኙት የልማት ስራዎች በጊዜ ስሌት ያሁን ነገር ግን አሁን ላይ ቆመው ነገን የሚመለከቱ ናቸውና ተሻጋሪ ተሰኝተዋል። ተሻጋሪነታቸውን ጽኑ ማድረግ ደግሞ የተጠቃሚው ኃላፊነት ነውና ስንገለገልባቸው ልጆቻችንን እያሰብን ይሁን ሲሉም መልእክታቸውን አስተላልፈዋል።